السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ከሐዲስ ቁጥር 91 ነው የምናነሳው። ያለንበት አርዕስት ምን አርዕስት ላይ ነው? አዳብ አይደለ? ስነ ስርዓት ማለት ነው። አዳብ ማለት ትክክለኛ ትርጉሙ ምንድን ነው ብለናል? الأخلاق مع الخالق والأخلاق مع الخلق። الأخلاق ስነ ስርዓት፣ مع الخالق ከፈጣሪያችን ጋር፣ والأخلاق አሁንም ስነ ስርዓት፣ مع الخلق እሱ ከፈጠራቸው ፍጡሮች ጋር ደግሞ ሸሪዓ ባስቀመጠው ልኩ በስነ ስርዓት መኖር ማለት ነው። ከስነ ስርዓት ጋር የተያያዙ የመጡ ሐዲቶችን እያየን 90ኛው ድረስ አይተናል። ዛሬ የምናነሳው ከ91ኛው ሐዲት ነው። وعن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. متفق عليه. عن أبي هريرة ከአባ ሁረይራ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና፣ عن رسول الله صلى الله عليه وسلم አባ ሁረይራ ደግሞ ከአላህ መልእክተኛ ይዘው የአላህ ሰላትና ሰላም በእርሳቸው ላይ ይሁንና፣ قال ነቢዩ እኮ እንዲህ አሉ። من كان የሆነ ሰው፣ من كان የሆነ ሰው፣ يؤمن የሚያምን፣ بالله በአላህ ያመነ ሰው፣ واليوم الآخر እናም አብሮ ደግሞ በአላህ ጋር ከማመኑ ጋር ወይም በአላህ ላይ ከማመኑ ጋር፣ اليوم የመጨረሻዋ፣ الآخر በቅያማ ቀን አላህ ዘንድ ቆሞ ሂሳብ መደረግና ደሞዝ መከፈል አለ ብሎ ያመነ ሰው፣ فليقل ይናገር፣ خيرا መልካምን ብቻ፣ أو ወይንም ليصمت ዝም ይበል። አሁን ቀይዱን እዩት፣ ማሰሪያው ጉዳዩ ተራ እንዳልሆነ ይጠቁማል። የትኛው ጉዳይ ተራ እንዳልሆነ من كان يؤمن بالله واليوم الآخر ከሚለው በኋላ የሚመጣው ቀላል ጉዳይ አይደለም። ለምን? ከሱ በፊት የተጠቀሰው ምን ስለሆነ? በጣም ከባድ ነገር ስለሆነ። ባላህና በመጨረሻው ቀን ያመነ ተባለ። ከዛ በኋላ የሚመጣው ጉዳይ ትልቅ ነው አይደለም? ምክንያቱም መጀመሪያ የተጠቀሰው ምን ስለሆነ? ትልቅ ስለሆነ ማለት ነው። አንድ ሰው ባላህና በመጨረሻው ካመነ ምን ሊያደርግ ይገባዋል? የቅያማ ቀን ዝርዝር ምርመራ አለ። ሒሳብ ማለት በአረብኛ ወደ አማርኛ ሲመለስ ምን ማለት ነው? ምርመራ ማለት ነው። ከሱስ ቀጥሎ ጀዛ ደግሞ ሲባል ደሞዝ ማለት ነው። ከተመረመርን በኋላ ደግሞ በምርመራው መሰረት ደሞዝ ይሰጣል። የመጀመሪያው ደሞዝ ምንድን ነው? ኪታብን የስራ መዝገብን በቀኝ እጅ መሰጠት ወይ በግራ እጅ መሰጠት፣ ከጀርባ በኩል ደረት በጀርባ በኩል ያለው ትከሻ ማለት ነው። እሱ ተቀዶ በግራ እጃቸው ይሰጣቸዋል። በሌላ አያ ደግሞ ምን መጥቷል? ፈመን ሰቁለት መዋዚኑሁ የመልካምና የመጥፎ ስራው ደግሞ ሚዛን ላይ ይቀመጣል። ሚዛኑ የደፋችለትማ የኸይር ስራው ማለት ነው። ፈሁወ ፊ ዒሸቲን ራዲያ በአስደሳች ህይወት ውስጥ ነው የሚሆነው። ወመን ኸፈት መዋዚኑሁ ወንጀሉ ግን በስታ ኸይር ስራውን ምትመታበት ሰው አንድ ሐሰና ጎሎት የት የሚገባ ሰው አለ? ጀሃነም። አንድ ሐሰና ብቻ ትርፍ አግኝቶ የት የሚገባ ሰው አለ? ጀነት። መልካም ስራቸውም መጥፎ ስራቸውም እኩል የሆነባቸው ሰው ይኖራሉ? አዎ ይኖራሉ። በእነሱ ስምም ምዕራፍ ተሰየመ፣ አስሐቡል አዕራፍ ተባሉ። አስሐቡል አዕራፍ ማለት መልካምና መጥፎ ስራቸው እኩል ሆኖ ወደ ጀነትም አይወሰዱ ወደ እሳትም አይወሰዱ፣ ሁለቱን ክስተት ያያሉ። ስለዚህ የሰው ልጅ ሊዘናጋ አይገባውም። በመልካም ስራ ከ10 አጅር አንስቶ የሚከፍለው ጌታ እያለ መጥፎ ስራ ደግሞ አንድ ብቻ ተብላ መጻፏን አይደለም ማየት ያለብን። እነሱ ሲከማቹ አንድ ብቻ ከጎደለች ወዴት ይወርዳል ሰውየው? ወደ እሳት። ለምን? ሚዛን የሚባል ነገር አለ፣ የቅያማ ቀን። ከዛ ውስጥ ሰውን ከሚያከስረው ጉዳይ ውስጥ ምንድን ነው? ቁጥር አንዱ ምላሱ። ምላሱ። ቀላል ምሳሌ ልንገራችሁ። ሰዎች ስለ ሰው እያወሩ በምልክት አሉ። ይሄን ክስተት አስመልክቶ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም?
አኢሻ ረዲየላሁ አንሃ ስለ አንድ ሴት ስታወራ አጭር ናት ለማለት በእጇ ምልክት ሰጠች፣ አጭር ናት ብላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? አኢሻ ሆይ፣ እቺ ንግግርሽ አሏት። ምኗን? ተግባሯ፣ እንዲህ በእጇ እሷ እኮ አጭር ናት ማለቷን፣ ባህር ውስጥ ቢወረወር አሏት፣ ባህሩን በጠቅላላ ደም በደም ያደርገዋል አሉ። አያችሁት የወንጀሉን ግዝፈት? ሰውን ምን አጭሬው ብሎ በእጅ ምልክት፣ ሸፋፋው፣ ጭንቅሎ፣ ሲታዩ ምን የሚመስሉ፣ ተራ የሚመስሉ፣ ግን አንዴ ከአፍ አፈተለከ አላፈተለከም። ስለዚህ ታላቁ አስተማሪያችን፣ ለእኛ ከነፍሳችን በላይ የሚያዝኑልን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ሰው ፈልየቁል ይናገር፣ ኸይረን መልካም ነገር፣ ለዱንያው ለአኼራው የሚጠቅም ነገር ብቻ ይናገር። አው ካልቻለስ ሊየስሙት ዝም ይበል። ዝም ማለቱ ብቻ ነው ነጃ የሚያወጣው። ሁለተኛ፣ ወመን ካነ የሆነ ሰው ዩእሚኑ ቢላህ በአላህ የሚያምን፣ ወልየውሚል አኺር በመጨረሻውም ቀን የሚያምን የሆነ ሰው እኮ ፈልዩክሪም ያክብር፣ ፈልዩክሪም ያክብር፣ ጃረሁ ጎረቤቱን፣ ፈልዩክሪም ያክብር፣ ጃረሁ ጎረቤቱን። 90ኛው ሐዲት ላይ ምን ነበር ያሳለፍነው? ما زال جبريل يوصيني بالجار حتى ظننت أنه سيورثه። ጅብሪል እኮ እኔን አደራ ከማለት እኮ አልተቆጠበም። ምን እስክል ድረስ፣ ምን እስክገምት ድረስ፣ ጎረቤት ይወርስሃል እስኪለኝ ድረስ ወይም እንደዛ ይለኛል ብዬ እስክጠረጥር ድረስ። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ያክብር፣ ጃረህ ጎረቤቱን ያክብር። ወመን ካነ የሆነ ሰው ዩእሚኑ ቢላህ በአላህ ያመነ፣ ወልየውሚል አኺር በመጨረሻውም ቀን ያመነ ሰው ፈልዩክሪም ያክብር፣ ደይፈህ እንግዳ ተብሎ የመጣበትን ሰው፣ የሰው አገር የሆነን ሰው፣ ዘመዱም ይሁን ዘመዱም አይሁን እንግዳዎች ምን አላቸው? 3 ቀን ድረስ የክብር መስተንግዶ አላቸው። የመጀመሪያዋ ቀን ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሯት ልዩ መስተንግዶ ምትባላለች። ቤት ውስጥ ያለህን ቂቤም ይሁን፣ ቂቤ ለምሳሌ የሀብት ምልክት ነው። ማንም ብድግ አድርጎ በየቀኑ ቂቤ ይወጣል እንዴ? አይወጣም። በዘይት ነው አይደል የሚሰራው? የሆነ ቀን ላይ ግን ቤት ውስጥ ልዩ እንግዳ አለ ሲባል ወይ አባወራው ዶሮ ሲሰራለት ቂቤ ይወጣል። እንግዳ የመጣ ቀን ያቺ 24 ሰዓት አንድ ቀን ከሌሊቷ ያ እንግዳ አገሩ የለመደው ነገር ጠቅላላ እንዳይቀርበት ቤቱም ጭምር። እንግዲህ ይህን ሁሉ ያደረገው ማን ነው? ማን ነው በዚህ ያዘዘው ስትሉ ሸሪዓ ነው፣ ኢስላም ነው። ሶሃባዎች ምን እስኪሉ ድረስ፣ እስኪያዝኑለት ድረስ፣ ለማን? አቅም የሌለው ሰው ዘንድ እንግዳ እንዳይመጣበት ብለው እስኪያዝኑ ድረስ። ለምን? ለእንግዳ የሚሰጠውን ነገር ቦታ ስለሚሰጡት። ከማን ይዘው? ከነቢዩ ሰለላሁ ዐለይሂ ወሰለም። ከ3 ቀን በኋላስ normal ሰው በሚስተናገድበት መልክ ይስተናገዳል። 3 ቀን ድረስ ግን በተለይ የመጀመሪያዋ ቀንና ሌሊት ልዩ መስተንግዶ ለእንግዳ ትደረጋለች። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄንንም እኮ የሚያደርጉት ምን አይነት ግለሰቦች ናቸው? በአላህና በመጨረሻው ቀን ያመኑ ሰዎች። ጥሩ፣ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 92ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يدخل الجنة من لا يأمن جاره بوائقه. رواه مسلم. አሁንም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። لا يدخل አይገባም እኮ፣ الجنة ጀነት እኮ አይገባም። አሁን ይህንን ሐዲት የት ላይ ልንወስደው እንችል ነበር? ከባኢርም ላይ ልንወስደው እንችል ነበር። ለምን? ከባኢር ትልልቅ ወንጀሎች ምን ነው የሚይዙት ብለናል? ጀነት አያስገባም፣ መኖሪያው እሳት ነው የተባሉ ሐዲቶች ራሱ ምን ውስጥ ናቸው? ከከባባድ ወንጀሎች ውስጥ ናቸው አይደለ? ግን እዚህ ጋር ደግሞ ደግመን አመጣነው። ከምን ጋር ተያያዥነት ስላለው? እውነተኛ ስነ ስርዓት የሚገለጽበት ስለሆነ ማለት ነው። لا يدخل አይገባም፣ الجنة ጀነት አይገባም፣ من لا يأمن እማያምኑት፣ من لا يأمن እማያምኑት፣ جاره ጎረቤቶቹ እማያምኑት ሰው። ምኑን እማያምኑት?
بوائقه ማለት ሸሩን የእሱን ተንኮለኝነት እማያምኑት የሆነ ሰው እኮ ጀነት አይገባም አሉ። እደግመዋለሁ። لا يدخل አይገባም፣ الجنة ጀነት አይገባም፣ من لا يأمن እማያምኑት ሰው። እማያምኑት ሰው እነማን የማያምኑት? جاره ትክክለኛ ጎረቤቶቹ። እነሱ ደግሞ ምን መሆን አለባቸው? በውሸት ክስ ሳይሆን ሰውየው ሸረኛ ይሆንና ጎረቤቶቹ ለስራ ጥለውም ለመውጣት ለሆነች ቦታም ፈንጠር ለማለት እኔ ዞር ስል አጥሬን ልኬታውን ቢያበላሽብኝስ፣ እኔ ዞር ስል ሚስቴን ቢያበላሽብኝስ إلى آخره ብለው በመጥፎ የሚጠረጥሩት ሰው መቼም ቢሆን ጀነት አይገባም። لا يدخل አይገባም፣ الجنة ጀነት አይገባም። من لا يأمن እማያምኑት፣ جاره ጎረቤቶቹ፣ بوائقه ማለት ሸሩን እማያምኑት ሰው። ከጎረቤት ጋር በተያያዘ አንድ ሌላ ሐዲት እንጨምር። ዝሙት ማናችንም እንደምናውቀው ምንድን ነው? ከትልልቅ ወንጀሎች ውስጥ ነው አይደል? የከባድም ከባድ ብለው ያመጧቸው ሶስት ወንጀሎች አሉ። በማን አንደበት? በነቢዩ صلى الله عليه وسلم አንደበት። የመጀመሪያው أن تجعل لله ندا وهو خلقك። ይሄ ሁሌም ሁሌም መቼም ቢሆን አቻ የሌለው ወንጀል ምንድን ነው? أن تجعل ልታደርግ ነው፣ لله ለአላህ፣ ندا ቢጤ ልታደርግለት፣ ሸሪካ ልታደርግለት፣ وهو خلقك አንተን ፈጥሮ ሲያበቃ፣ وحده ብቻውን ብቻውን ፈጥሮ ሲያበቃ በሱ ላይ ሌላ ልታጋራበት። ለአሁን የፈለግነው ግን ይሄንን አይደለም፣ ሁለተኛውን ነው። ሁለተኛው የትኛው ነው? ነቢዩ صلى الله عليه وسلم ምን አሉ? የጎረቤትህን ሚስት ልታባልግ አሉ። የጎረቤት አይደለችም እንበል ምሳሌ፣ የሌላ ሰፈር ሴት አባለክ፣ ብልግና፣ ዝሙት ከትልልቅ ወንጀሎች ውስጥ ነው አይደለም ዝሙት። የጎረቤትህን ግን ሲሆን የትልቅም ትልቅ። ለምን በል ጎረቤት ጎረቤቱን አምኖ ይሄዳል አይሄድም? ሁለት ነገር ነው ያበላሸኸው። አንድ፣ አምነው ሲሄዱ እግራቸውን ጠብቀህ አንተ ምን አደረክ? ሚስቱን አበላሸህ፣ ሴት ልጁን አበላሸህበት። ሀከዛ። ስለዚህ ወንጀሎች ደረጃ አላቸው። ሰው መግደል ሐራም ነው አይደለም? ሰው መግደል ሐራም ነው፣ ከትልቅ ወንጀሎች ውስጥ ነው አይደል? ነቢዩ ቀጠሉና ምን አሉ ሰለላሁ ዐለይሂ ወሰለም? የገዛ ልጅህን ልትገለው ነው። ምን አድርገህ? ምግቤን ይሻማኛል ብለህ ፈርተህ ልትገለው ነው አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ሁሌ ወንጀሎችን አቅልለን እንዳናያቸው ጥልቅ እውቀት እየተሰጠን ስንሄድ አንዱ ከአንዱ ይብሳል። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? ይሄ ጎረቤት የተባለ ጉዳይ ተራ ጉዳይ እንዳልሆነና በጣም የከበደ ጉዳይ መሆኑን ስለ ጎረቤት የመጡት ሐዲሶች ጠቅላላ ጠቆሙን አልጠቆሙንም? ቶ ይሄ ማታ አላስተኛ ብለን በዘፈን በድቤ በጫት ልንረብሻቸው ቀርቶ፣ ከኛ በር የሚወጣውን ቆሻሻ እነሱ በር ላይ ወስደን ልንደፋባቸው ቀርቶ፣ ለአባዘር አልጊፋሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ኢዛ ጠባሕተ አልመረቅ አሉት፣ መረቅ ስታዘጋጅ አሉት ውሃውን አብዛው፣ ለጎረቤቶችህ አቃምሳቸው አሉት። ጎረቤት ይሄን ያህል መብት አለው። አባ ሁረይራ ደግሞ ምን ይላል? ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ ብሎ የሚናገረው ሐዲስ እናንተ ወደዳችሁትም ጠላችሁትም በጀርባችሁ ላይ እወረውረዋለሁ፣ ይሄንን ሐዲስ አስቀምጥባችኋለሁ ይላል። ምንም ይለው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጎረቤት ሐቅ ሲናገሩ የቤትህ ግርግዳ ላይ መጥቶ፣ የቤትህ ግርግዳ ላይ መጥቶ ዛፍ ልትከልበት ቢል እንዳትከለክለው ይላል። ቀድሩን ለማሳየት እንጂ፣ የጎረቤትን ደረጃ ለማሳየት እንጂ፣ ዛፍ እነዚህ የሚበቅሉ ነገሮች ስራቸው ምንድን ነው? ስሩ እንዲህ እየሄደ በሄደ ቁጥር መሬት ይሰነጥቃል አይደል? ጎረቤት ግን እዚህ ደረጃ እንኳን ላድርግ ቢል እምቢ እንዳትለው ነው። ሱረቱ አልማኡን ደግሞ አለች አይደል? አይደል? አለ የለም? ወየምነዑነ ማዑን፣ መጠቃቀሚያ ዕቃ ቢጠይቁ፣ መጥረቢያ ስጠኝ ቢሉ፣ ማማሰያ፣ ብረት ድስት፣ ሀታ ምግብ ቢጠይቁ እንጀራ ውሺ የኔ አብሴት አልደረሰም ብትል ይሄን የሚከለክሉትን ሰዎች አላህ ወቀሳቸው፣ የሚሰጡትን ደግሞ ትክክለኛ አማኝ አደረጋቸው። ስለዚህ አደራ ስንታመን የዩሱፍን ታሪክ አስታውሱት። ቃለ ማዕዘላህ ካለ በኋላ ምን አለ? በአላህ እጠበቃለሁ ካለ በኋላ ምን አለ? ኢነሁ ረቢ አሕሰነ መትዋይ። ትርጉሙ ምን ማለት ነው? ኢነሁ ረቢ፣ ይሄ አሳዳሪዬ እኮ ያንቺ ባል እኮ እኔን ባሪያ ነው ተብዬ ስሸጥ፣ ገዝቶ እዚህ ቤት ውስጥ የሚያኖረኝ ሰውዬ እኮ أحسن አሳምሮልኛል፣ مثواي መኖሪያዬን አሳምሮልኝ ሲያበቃ እሱ የለም ብዬ ከአንቺ ጋር ልባልግ ነው? ከማንም ሴት ጋር እኮ መባለግ አይቻልም አይደል? ውለታዎች ደረጃ አላቸው። ሰዎች ደረጃ አላቸው። ደረጃ ካላቸው ሰዎች ውስጥ ቁጥር አንዶቹ እነማን ናቸው? በእኛ ህይወት ላይ ጎረቤቶቻችን። 93ኛ ሐዲስ፣ عن ابن عمر رضي الله عنه عن النبي صلى الله عليه وسلم قال: لا يقيم الرجل الرجل من مقعده ثم يجلس فيه ولكن تفسحوا وتوسعوا، متفق عليه። ከዓብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና عن النبي ነቢዩ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። لا يقيم አያስቁም፣ لا يقيم አያስቁም፣ ተነስ አይበል። الرجل አንድ ግለሰብ ከውጭ የሚመጣው፣ الرجل ቤት ውስጥ የተቀመጠውን ሰውዬ ተነስ ቁም አይበለው። من مقعده ከተቀመጠበት ቦታ። ይሄው እሱ ወንድማችን እዚህ ተቀምጧል። ሌላው መጣ ከውጭ ተነስ ብሎ ثم ከዛ በኋላ يجلس ሊቀመጥበት فيه እሱ ተቀምጦ የነበረበት ቦታ ላይ በፍጹም እንዲህ እንዳያደርግ። ስለዚህ ከውጭ የመጣው ሰው ውስጥ ያሉትን ሰዎች እነሱ ቦታ በራሳቸው ፍቃድ ና እዚህ ተቀመጥ ብለው ካለቀቁለት በቀር አንድንም ሰው ቢሆን ምን ማድረግ አይችልም። ተነስልኝ ብሎ እሱን አስነስቶ እሱ በተነሳበት ቦታ ደግሞ እሱ ሄዶ መቀመጥ አይችልም። ልድገመው። لا يقيم በፍጹም እንዳያስቆም አሉ ነቢዩ صلى الله عليه وسلم። الرجل አንድ ግለሰብ ከውጭ የሚመጣ፣ الرجل ሌላን ግለሰብ፣ من مقعده ያ ግለሰብ ከተቀመጠበት፣ ثم ከዛ يجلس فيه ከውጭ የመጣው ካስነሳው በኋላ በሱ ቦታ እንዳይቀመጥ። ولكن ነገር ግን አሁን ይህ ቦታ ለምሳሌ አሁን ስንት ናችሁ? 41 አይደለ? 30 ሰው ገባበት ቢባል ይጠበባል አይደል ቦታው? አንድ ሰው መጣ መግባት ፈልጎ፣ ቦታን የሚያሰፋው ማን ብቻ ነው? ቦታን የሚያሰፋው ማን ብቻ ነው? አላህ ነው። ቦታዎችን የሚያሰፋቸው ማን ብቻ ነው? አላህ ነው። ይሄው ልናይ ነው። ولكن ነገር ግን تفسحوا ጠጋ ጠጋ በሉ፣ وتوسعوا ሰፋ ሰፋ አድርጉ። ቁርአን ላይ መጥቷል አይደለ? ምን የሚል አንቀጽ አለ? አንሱ እስቲ። ተፈሱህን በተመለከተ في المجالس ጮክ ብላችሁ አንብቧ። يا أيها الذين እናንተ ያመናችሁ ሰዎች ሆይ፣ إذا قيل لكم ለእናንተ በተባላችሁ ጊዜ تفسحوا ሰፋ ሰፋ ጠጋ ጠጋ በሉ በተባላችሁ ጊዜ في المجالس በተቀመጣችሁበት ቦታ ላይ ቦታ የጠበበ ቢመስላችሁ ጠጋ ጠጋ በሉ ሰፋ ሰፋ አድርጉ ስትባሉ فافسحوا ጠጋ ጠጋ በሉ አስፉ በቻላችሁት መጠን يفسح الله لكم አላህ ቦታውን ያሰፋላችኋል። አንድ ቦታውን፣ ሁለት ህይወታችሁን ራሱ ምን ያደርገዋል? ያሰፋላችኋል። هكذا። ነገር ግን አንዱ ሰው ከሰዎች ሁሉ መርጦ እገሌ ተነስ ቢል ያ ሰውዬ ይከፋል። ሌሎቹ ደግሞ እኛንማ ወንድ ነው ይናገረን እስቲ፣ እኔ እኮ የገሌ ልጅ ስለሆንኩኝ ነው ማይናገረኝ ሲሉ ጭራሽ በእኛ መሀል ያለው ልዩነት እየሰፋ ይሄዳል አይሄድም? ይሄዳል። هذا من الآداب ከስነ ስርዓታችን ውስጥ ነው። ከውጭ የመጣ ሰው ከውስጥ ያለን ሰው በፍጹም ማስነሳት አይችልም። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። 94ኛ ሐዲስ፣ عن ابن عمر رضي الله عنه أن رسول الله صلى الله عليه وسلم قال: إذا كانوا ثلاثة فلا يتناجى اثنان دون الثالث، متفق عليه። ከዓብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። إذا كانوا ከሆኑ ثلاثة ሶስት ሰዎች ከሆኑ አንድ ቦታ ላይ ያሉት فلا يتناجى አይመሰጣጠሩ፣ ሚስጥር አይነጋገሩ፣ اثنان ሁለቱ ለብቻቸው دون الثالث ሶስተኛውን ሰውዬ ሳይጨምሩ ሁለቱ ለብቻቸው ፈንጠር ብለውም ይሁን እዛውም ጋር ይሁን ሚስጥር በፍጹም እንዳያወሩ። የወፍ ቋንቋ የሚባል አለ። ቋንቋ ተቀይሮ ማለት ነው። ሶስተኛው ሰውዬ በማይገባው ቋንቋ ሁለት ሰዎች አማርኛ ይችላሉ። አንደኛው ሰውዬ ጭራሽ አይችልም። እንዲህ በአይን እየተያዩ ሲያወሩ እሱ ግራ ይገባዋል። አራተኛ ሰው ከመጣ፣ ሐዲቱ ገዳቢ ነው አይደለም? ስለ ሶስት ሰዎች ነው የተናገረው። አራተኛ ሰው ከመጣ ይሄ ሶስተኛ ሰው ምን ሊል አይገባው? እናንተ የምታወሩትን ሁሉ ልስማ ብሎ ሊያስቸግር አይገባው። ሁለቱ ምን ሊሉት ይችላሉ? ይኸው ሰው መጥቷል። ሸሪዓ የከለከለው ሶስት ሆነን ባለንበት ሁለታችን ሌላ ጉዳይ ለብቻችን ማውራት አንችልም። ለምን? ሐዲቱ አላለቀም። ሊአነ ሃዛ፣ ምክንያቱም ይሄ ዩሕዚኑ፣ ይሄ ሶስተኛ ወንድማችሁን ልቡን ይሰብረዋል የሚል ስላለ ነው። አራተኛ ሰው ከመጣ እናንተ እዚህ ጋር ለብቻ እያወራችሁ ጠብቁን፣ እኛ የራሳችን ሀጃ አለን፣ ምናወራው ሚስጥር አለን ማለት መብት ነው። ስለዚህ ይኸው እንመለስበት ሐዲሱ። ኢዛ ካኑ ሰላሰቱን፣ ሶስት ሰዎች አብረው ካሉ፣ ፈላ የተናጃ፣ አይመሰጣጠሩ፣ ኢትናኒ፣ ሁለት ግለሰቦች፣ ዱነ ታሊት፣ ሶስተኛውን ግለሰብ ሳይጨምሩ ለብቻቸው ሁለቱ ሚስጥር አያውሩ። ሙተፈቁን አለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 95ኛ ሐዲት፣ وعن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: أبر البر أن يصل الرجل ود أبيه، رواه مسلم። ከአብደላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና أن النبي፣ ነቢዩ እኮ صلى الله عليه وسلم قال፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ እንዲህ አሉ። أبر البر፣ የበጎ ስራዎች ሁሉ እኮ በጎ ማለት፣ أبر البر፣ የበጎ ስራዎች ሁሉ እኮ በላጫቸው በጎ ማለት የጥሩ ስራ ጥሩ ማለት ነው። ጥሩ ስራ አለ። ልክ ቅድም መጥፎም መጥፎ በልጦት ነቢዩ ምን አሉ? የትልቅም ትልቅ ብለው ወንጀል እንደጠሩት እዚህ ጋር ደግሞ ምን? أبر البر፣ የመልካሞች ሁሉ እኮ መልካም ስራ ማለት أن يصل ሊቀጥል እኮ ነው። أن يصل ሊቀጥል እኮ ነው። صلة ማለት ምን ማለት ነው? ዝምድና መቀጠል። أن يصل ሊቀጥል እኮ ነው ግለሰቡ። أن يصل ሊቀጥል እኮ ነው። الرجل ግለሰቡ፣ ود ማለት ወዳጅን። የማንን ወዳጅ? أبيه የአባቱን ወዳጅ። አባቱ ከሞተ በኋላ እሱ ደግሞ ያንን አስታውሶ የአባቱን ወዳጅ ወዳጅ አድርጎ ሊይዝ ነው። ለአባቱ ወዳጅ መልካም ሊውልለት ነው። ይሄ ሐዲት ሰበብ አለው። የምን ሰበብ? አብደላህ ብን ዑመር ያወራበት ሰበብ እንጂ ነቢዩ ያወሩበት ሰበብ አይደለም። ምንድነው እሱ ሰበብ? አንድ ሰው ከገጠር ይመጣል። ዑመር ኢብኑል ኸጣብ የአብደላህ አባት በጣም የወዱት ነበረ። ዑመር ደግሞ ሞተዋል። ከዛ ብድግ አድርጎ አህያውን ይሰጠዋል። ለማ? ለዚህ ከገጠር ለመጣው ሰው። እዛ የተሰበሰቡ ሰዎች የገጠር ሰዎች እኮ በመፋቂያ ይብቃቃሉ፣ መፋቂያ ብትሰጠው እኮ ይበቃዋል አሉት። እሱ ምን አደረገ? إني سمعت رسول الله صلى الله عليه وسلم ብሎ የፍርዷን ነገር አምጥቶ ቁጭ አደረገ። እናንተ እንደምትሉት እኮ አይደለም፣ መፋቂያ ይበቃዋል ምናምን እንደምትሉት አይደለም። إني سمعت እኔ እኮ ሰምቻለሁ፣ أن رسول الله صلى الله عليه وسلم قال ታላቁ ሰው ነቢዩ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ብለዋል። ምን ብለዋል? أبر البر የመልካም ነገሮች እኮ መልካም ማለት أن يصل الرجل ግለሰቡ መቀጠሉ ነው። ود ወዳጅ፣ أبيه የአባቱን ወዳጅ፣ የዑመርን ወዳጅ፣ ያን ገጠሬ ሰውዬ። ከገጠር የመጡ ሰዎች ትንሽ ነገር ይበቃቸዋል ነው አይደል የተባለው? ልክ በዚህ ጊዜ ልዩ ማርቼዲስ መኪና እንደማለት ነው። አህያውን ብድግ አድርጎ ተጠቀምበት ብሎ ሰጠው። لن تنالوا البر حتى تنفقوا مما تحبون። በጎ መልካም ስራን እኮ ማግኘት አትችሉም ወይም መስራት አትችሉም ምን እስካልሆናችሁ ድረስ፣ የምትወዱትን ነገር አንስታችሁ ባላህ መንገድ ላይ እስካልሰጣችሁ ድረስ። እነሱ የኢኽላሳቸው ጉዳይ በጣም ያማረላቸው ስለነበሩ ሰሃባዎቹ ያቺን ነገር አንስቶ ሲሰጥ እሱ ምንን እያሰበ ነው? الدار الآخرة፣ የአላህን ፊት ማየት፣ የነቢዩን صلى الله عليه وسلم ሐዲት መስራት። በዛ መልክ ይኸው ለስኬት በቁ፣ ለስኬት በቁ። አላህ ለስኬት ከሚበቁ ሰዎች ያደርገን። 96ኛ ሐዲት፣ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: الساعي على الأرملة والمسكين كالمجاهد في سبيل الله أو كالقائم لا يفتر وكالصائم لا يفطر، متفق عليه። ወደዚህ ሐዲት ከመግባታችን በፊት ስለ አንድ አደራ እናውራ። ነቢዩ صلى الله عليه وسلم ሊሞቱ ሲሉ የመጨረሻ ያደረጓት አንድ ኹጥባ አለች፣ 5 ደቂቃ ማትሞላ፣ በጣም።
ትልልቅ ቁም ነገሮችን የተናገሩባት። ከዛ ውስጥ ልክ ኹጥባውን ሊጨርሱ መጨረሻ ላይ አደራችሁን የሴቶችን ነገር ብለው ሞቱ። አደራችሁን የማንን ነገር? የሴቶችን ነገር። ስለዚህ የሴቶች ጉዳይ ምንድን ነው ማለት ነው? በጣም በእስልምና የገዘፈ ነው። እየገባችሁ ነው የምለው? አሁን ምንን ትይዛላችሁ? መጨረሻ ላይ የሚነገር አደራ ያ ነገር መግዘፉን ያሳያል አያሳይም? ማስረጃ አምጡ ከቁርአን። ወወሳ ቢሃ አደራ እኮ አለ ኢብራሂሙ፣ ኢብራሂም ዓለይሂ ሰላም፣ በኒሂ ልጆቹን፣ ወያዕቁቡ ልክ እንደዚሁ እኮ ያዕቁብም እኮ አደራ አለ። ማንን? ልጆቻቸውን ሁለቱ። ያ በንየ ልጆቻችን ሆይ አሉ። ኢነላሃ እስጠፋ ለኩም፣ ኢነላሃ አላህ እኮ እስጠፋ መረጠላችሁ፣ ለኩም ለእናንተ፣ አዲን ሃይማኖትን፣ ፈላ ተሙቱነ እንዳትሞቱ፣ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ ቢሆን እንጂ። አሁን ትልቁ አደራ ይሄ ነው። አም ኩንቱም ሹሃዳ አለ አላህ። ቦታው ላይ ነበራችሁን? ተጥዳችኋልን? አለ። አም ኩንቱም ሹሃዳ ኢድ ሐደረ በተጣደ ጊዜ፣ ያዕቁቡ ያዕቁብ በተጣደ ጊዜ፣ አልመውት ሞት አፋፍ ላይ ነቢየላህ ያዕቁብ በነበረ ጊዜ ቦታው ላይ ነበራችሁን? ኢዝ ቃል ባለ ጊዜ፣ ያዕቁብ ባለ ጊዜ፣ ሊበኒሂ ለልጆቹ ምን አላቸው? ማ ተዕቡዱነ ሚን ባዕዲ እኔ ጥያችሁ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። ቃሉ እነሱ አሉ፣ ነዕቡዱ እናመልካለን፣ ኢላሃከ አምላክህን፣ ወኢላሃ አባኢከ የአባቶችህን አምላክ፣ ኢብራሂመ የኢብራሂምን አምላክ፣ ወኢስማዒለ የኢስማዒልን አምላክ፣ ወኢስሐቀ የኢስሐቅን አምላክ፣ ኢላሃን ዋሒዳ አንድ አምላክ የሆነውን፣ ወነሕኑ ለሁ ሙስሊሙን እኛም እኮ ለሱ እጅ የሰጠን ሙስሊሞች ነን አሉ። ስለዚህ ይኸው የተውሂድ ጉዳይ ታላቅ አደራ ስለሆነ ሞት አፋፍ ላይ ሆኖ ተናገረው። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶችን ጉዳይ በጣም ጉዳዩ የጠና ነውና የመጨረሻ ኹጥባቸው ላይ አደራ የሴቶችን ነገር አሉ። አደራ የሴቶችን ነገር አሉ። ይሄው አሁን ስለ እነሱ ሊጠቀስ ነው። ከአባ ሁረይራ ተይዞ አላህ መልካም ስራውን ይውደድለትና አኒ ነቢይ ሰለላሁ ዐለይሂ ወሰለም አሳዒ አሉ፣ ሚተጋ ሰው፣ ሚለፋ ሰው፣ አሳዒ ሚተጋ ሰው፣ ሚለፋ ሰው፣ አለል አርመለቲ፣ አርመላ ማለት ባል የሌላቸው ሴቶች ማለት ነው። ባሏ ሞቶባትም ይሁን ተፈታም ይሁን ትዳር ላይ የሌለችን ሴት በእሷ ህይወት ላይ ሚለፉ ሚታገሉ ሰዎች እኮ የልጅቷ ህይወት እንዲስተካከል እሷን በመዳር ላይ ማን ይመስል አሁን ዑመር ኢብኑል ኸጣብ ልጁ ሀፍሳ ባሏ የሞተባት ጊዜ ዑስማንን ሄደና ምን አለው? ልጄን ሀፍሳ ቢንት ዑመርን ላጋባህ አለው። ዑስማን ጊዜ ስጠኝ አለው። ተመልሶ መጣና ምን አለው? አሁን ለማግባት ዝግጁ አይደለሁም አለው። ሄደ አሁንም አቡበክር ጋር፣ አቡበክር ሆይ ልጄን ሀፍሳ ቢንት ዑመርን ልዳርልህ አለው። አቡበክር ዝም አለ፣ ምንም መልስ አልሰጠው። ከዛ ከቀናት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አገቧት። አቡበክር ምን ይለዋል? ዑመር በጣም እንደተናደድክብኝ እኮ ገብቶኛል ዝም ስልህ አለው። ዑመር ምን አለ? ከኡስማን በላይ የተበሳጨሁት በአንተ ነው አለው። ተመልከቱ፣ ዑመር ልጁ ረክሳ እኮ አይደለም ለየሰው እየሄደ ልጄን ልዳራችሁ የሚለው። ሴት ልጅ በባል ስር መሆኗ፣ ሴት ልጅ ባሏ ሞቶባት በልጆቿ ጉዳይ የሚረዳት ሰው ከሌለ መጨረሻ ላይ ምን እስከ ማድረግ ሁሉ ስለሚደርሱ ገላቸውን እስከ መሸጥ ዝሙት የሚባለው ላይ ሁሉ ስለሚወድቁ ኢስላም ምን አለ? ሴት ልጅ ወደ መጥፎ ነገር እንዳትሄድ ቀለቧን፣ ልጆቿን በማሳደግ ላይ፣ ምትክ ትዳር ባሏ ቢሞትባትና ብትፈታ በመፈለግ ላይ ቀጥ በሉ፣ በሴት ልጅ ህይወት ላይ ቁሙና እዚህ ላይ ስራ ስሩ። አሁን በምን ሊያመጡት ነው? ነቢዩ ሰለላሁ ዐለይሂ ወሰለም በማስነሸጥ መልኩ በአጅር ሊያመጡት ነው። ከዛ ከዚህ ምን ትይዛለህ? አንተም ከሴት ጋር ስትኖር እንዲሁ በቀልዱ በዚህ በየቦታው በየምኑ ከነሱ ጋር ከመጣላትና ህይወትህን ከማፍረስ እንድትጠነቀቅና ከዛስ ቀጥ ብለህ ለአላህ ስትል ለካ እንዲህ አይነት ሸክም አለብኝ ብለህ ትዳርህን አስቀጥለህ እስከሚቀጥለው ሞት እስኪመጣብህ ድረስ በስነ ስርዓት እንድትይዘው ኢስላም ይመክራል። ትዳር ጨዋታ አይደለም። ትዳር ዕቃቃ አይደለም። ይኸው ነቢዩ ምን አሉ? አሳዒ ሚለፋ ሰው፣ አለል አርመለቲ ባል በሌላቸው ባል በሞተባቸው ባል በፈታቸው ሴቶች ላይ የሚለፋ ወንድ እኮ والمسكين በምስኪን ሰዎችም ላይም ደግሞ ወንድም ይሁን ሴት ገንዘብ የሌላቸውን ሰዎች በማብላት በማጠጣት እነሱን ስራ በማስያዝ የሚለፋ ሰው እኮ ካፍ ካፍ አለች አይደለ? ምሳሌው እኮ كالمجاهد አይደለ? በአላህ መንገድ ላይ እንደሚታገል ሰው ነው። كالمجاهد ልክ እንደ ታጋይ في سبيل الله በአላህ መንገድ ላይ ሁሌ እንደሚታገል ሰው ነው የዚህ ሰውዬ አምሳያው በስራ ደረጃ ሲታይለት። أو ወይንም كالقائم እንደሚቆም ሰው እኮ ነው። ምን ሊያደርግ? ለይል ሰላት ሊሰግድ ይቆማል። ከዛስ لا يفتر መቼም ቢሆን ደግሞ እንደማይደክመው ሁሌ ለይል እንደሚሰግድ ሰው ነው የዚህ ሰውዬ ደረጃው። وكالصائم ልክ እኮ ደግሞ እንደ ጾመኛ ሰው ነው። لا يفطر መቼም ቢሆን እንደማያፈጥር ሰው ሁሌ እንደሚጾም ሰው ነው የዚህ ሰውዬ ምንዳው። ምን አይነት የከበደ ስራ ቢሆን ነው እነዚህን ሶስት ትልልቅ አምልኮዎች ይመስላል ተብሎ የተጠራለት። ስለዚህ ሴት ልጆችን በአግባቡ ከሚንከባከቡ ሰዎች አላህ ያድርገን። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። 97ኛ ሐዲት وعن أبي ذر رضي الله عنه قال قال لي النبي صلى الله عليه وسلم لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق أخرجه مسلم። ከአባዘር አልጊፋሪ ከተባሉት ታላቅ ሶሃባ አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። قال لي ለእኔ እኮ አሉኝ النبي ነቢዩ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። لا تحقرن لا አፍራሽ ናት አይደል? لا تحقرن አትናቅ፣ አታጣጥል من المعروف ከመልካም በኩል شيئا አንድንም ነገር ቢሆን ትንሽም ነገር ብትመስልህ አትናቃት። ስራት ነው። ولو أن تلقى ወንድምህም መገናኘት እንኳን ቢሆን بوجه በፊት طليق ፈገግታ ባለው ፊት ወንድምህም ማየት እንኳን ቢሆን መገናኘት እንኳን ቢሆን አላህ ዘንድ ምንዳ ያስመነዳልና እቺን እንኳን እንዳትንቃት። ስራ ሆኖ የሚናቅ የለም ማለት ነው በእስልምና። ቅድም ያነሳሁላችሁ አንድ ሐሰና አንድ ምንዳ ጎሎት የት የሚገባ ሰው አለ? ጀሃነም። ስለዚህ ወንድምህን በፈገግታ ማየቱ ስንት እንደሚከፈለው አላህ ተናግሯል በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። መልካም ስራ ከስንት ነው የሚጀምረው? ከ10። እንዳንተ ንያ ደግሞ ይወስነዋል። ይሄ ሙስሊም ወንድሜ አላህ ለላኢላሃ ኢለላህ ሲል ያገናኘን፣ ይሄንማ በፍቅር አይን ነው ማየት ያለብኝ። ወንድሜ አሰላሙ አለይኩም ብለህ ፈገግ ስትል እንደ ንያህ እንደ እውቀትህ ሐዲሱን እንዳከበርከው ደረጃ ከ10 አንስቶ 700 ከዛ ስፍር ቁጥሩ የማይታወቅ ምንዳ አላህ ይመነዳል። 98ኛ ሐዲት عن عمر ابن أبي سلمة رضي الله عنه قال كنت غلاما في حجر رسول الله صلى الله عليه وسلم وكانت يدي تطيش في الصحفة فقال لي رسول الله صلى الله عليه وسلم يا غلام سم الله وكل بيمينك وكل مما يليك فما زالت تلك طعمتي بعد متفق عليه። ከዑመር ተይዞ ዑመር ማን? ኢብን ልጅ የሆነ አቢ ሰለማ የአቡ ሰለማ ልጅ የሆነው አቡ ሰለማ ረዲየላሁ አንህ በጣም ታላቅ ከሚባሉ ሰሃባዎች ውስጥ ነበረ። እሱ ሲሞት ሚስቱ ኡሙ ሰለማ ነቢዩ ሰለላሁ ዐለይሂ ወሰለም አገቧት። በዚህም የተነሳ ዑመር የአቢ ሰለማ ልጅ ለነቢዩ ምናቸው ሆነ ማለት ነው? የሚስታቸው ልጅ ሆነ። ጥሩ፣ አላህ መልካም ስራውን ይውደድለትና ቃል እንዲህ አለ። ኩንቱ ነበርኩኝ፣ ጉላመን ልጅ ነበርኩኝ፣ ፊ ሒጅሪ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ጓዳዎች ውስጥ እየኖርኩኝ በሳቸው ስር እየተዳደርኩ ባለበት ሰዓት ማለት ነው። ወካነት የዲ እጄ እኮ ነበረች፣ ተጢሹ ትዋልል ነበረ፣ ፊ ሰሕፈቲ ትሪው ላይ እዚህም ጋር እዛም ጋር እየሄደች እኮ ተነካክስ ነበረ። ከየቦታው ምን አረግ ነበረ? እያነሳሁ እበላ ነበር አለ። ፈቃለ ሊ ለእኔ እኮ አሉኝ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ያ ጉላም አንተ ልጅ ሆይ አሉኝ፣ ሰሚላህ ቢስሚላህ ይበል ስትበላ፣ ወኩል ቢየሚኒክ በቀኝ እጅህ ብላ፣ وكل ብላ፣ مما يليك ከፊት ለፊት ያለችውን ብላ ብቻ ብለው ምክር ሰጡኝ አለ። አሁን ልብ በሉ እንግዲህ ሶሃባዎች ምን አይነት ሰዎች እንደሆኑ። فما زالت አለ አልተወገደችም እኮ تلك طعمتي አመጋገቤ እሷ ከመሆን بعد ከዛ ከሳቸው ምክር በኋላ በዛች መልክ እንጂ እኮ በልቼ አላውቅም አለ። የእሳቸው ምክር ምን አደረገው? ለወጠው ማለት ነው። ስለዚህ ልጆችም እንደየ step ኣቸው ምን ይደረጋሉ? ለሁሉም በሚመጥነው መልኩ በሚገባው መልኩ እሳትና ውሃን ልጆች መለየት ከጀመሩበት ጊዜ አንስቶ ጉላም ማለት የእድሜ ነው። ጉላም ማለት ለተምይዝ የደረሰ ለመለየት የምትነግረውን ቃል መረዳት ለቻለ ልጅ ሁሉ ሐቅ እንደየደረጃው ይነገረዋል። 99ኛ ሐዲት። وعن أبي هريرة رضي الله عنه قال: ما عاب رسول الله صلى الله عليه وسلم طعاما قط، كان إذا اشتهى شيئا أكله وإن كره تركه، متفق عليه። ከአባ ሁረይራ ተይዞ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ما عاب አነውረው እኮ አያውቁም። ما عاب አብ አይብ ከሚለው ማለት ነው። አይብ ምንድን ነው? ነውር ማነወር አይደል? ما عاب አያነውሩም እኮ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣዓመን ምግብን ቀጡ ፈጽሞ ምግብ ሲቀርብላቸው በሚስቶቻቸውም ሆነ በሌሎች ሰዎች አንድም ቀን አነውረው አያውቁም። ما عاب አነውረው አያውቁም። ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ጣዓመን የሚቀርብላቸውን ምግብ ቀጡ በፍጹም እኮ አንድም ቀን አነውረው አያውቁም። ሰው ያቀረበላቸውን ምግብ። ካነ ነበሩ እኮ እሳቸው ኢዘ ሽተሃ ከፈለጉ፣ ኢዘ ሽተሃ ከፈለጉ ሸይአን አንድን ነገር የቀረበላቸውን ከፈለጉት ከወደዱት ከጣፈጣቸው አከለ ይበሉታል። ወኢን ከሪሃ ካቀራረቡም ይሁን ሲበሉት ደግሞ አልጣፍጣቸው ብሎ ወኢን ከሪሃ ከጠሉት ተረከ ይተውታል እንጂ ሌላ ትርፍ ቃል መናገር የለም። አንቺ ወጥሽ አይጣፍጥልሽ፣ ሽንኩርትሽ መግማቱ። አንዳንድ እኮ ምላሳቸው ምን አይነት ሰዎች አሉ እማያርፉ። አላህ ይዘንልን። አያችሁ ሰው ወካነ ልኢንሳኑ ዘሉመን ጀሁላ፣ የሰው ልጅ አስሉ ምንድን ነው? በደለኛና መሀይም ነው። ሸሪዓ መጥቶ ምን እስካላደረገው ድረስ በእውቀት እስካላስተካከለው ድረስ። ሴት ልጅ ስራዋ ወጥ ማብሰል ብቻ ነው አይደለም። ያንተን ልጅ መንከባከብ፣ አልጋህን ማንጠፍ፣ እዚህ ጋር አብሲቱን ጥለው የሆነ ነገር እዚህ ያጋጥማል። ይሄን እንትን ስታስተካከል፣ ያን ስታስተካከል አንተ መጣ። ይሄው ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም የቀረበላቸውን ይበላሉ። ከጣፈጣቸው ግጥም አድርገው ይበላሉ። ካልተመቻቸው ያክፊ ያቆማሉ። ይሄኛው ግለሰብ ግን ተራው ግለሰብ ሚስቱን በምላሱ ይነካታል። ከዛ በኋላ ነገር እየተበላሸ ይሄዳል። ምን ማለት ግን ይቻላል? ይሄን እንዲህ እንዲህ ብታደርግልኝ፣ ጨው ትንሽ ስለበዛበት በረዝ ተደርጎ ቢመጣ አትናገርም ማለት ምን ማለት አይደለም። አስተያየት አትሰጥም ማለት አይደለም። ስትናገር ግን እሷን በሚያቆስል መልኩ አይደለም። ፈሂምት ገብቷቸዋል። ይሄ ነው ትክክለኛው ስነ ስርዓት። 100ኛ ሐዲት። وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: إذا أكل أحدكم فليأكل بيمينه وإذا شرب فليشرب بيمينه فإن الشيطان يأكل بشماله ويشرب بشماله، أخرجه مسلم። ከአብዱላህ ብን ዑመር ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። إذا أكل በበላ ጊዜ أحدكم ከእናንተ ውስጥ አንዳችሁ فليأكل ይብላ بيمينه በቀኝ እጁ ይብላ። وإذا شرب በጠጣ ጊዜ فليشرب ይጠጣ بيمينه በቀኝ እጁ ይጠጣ። فإن الشيطان ምክንያቱም ሰይጣን يأكل ይበላል بشماله በግራ እጁ ويشرب ይጠጣል بشماله በግራ እጁ። ስለዚህ ሰይጣንን አትመሳሰሉ በፍጹም የሚል ነው ሐዲቱ። ይሄም ደግሞ የአበላልና የአጠጣጥ ስነ ስርዓታችን ነው። አንዳንድ ሰዎች በቀኝ እጃቸው ይበላሉ፣ በግራ እጃቸው ውሃ ይጠጣሉ። ለምንድን ነው ይሄን የምታደርጉት ሲባሉ ብርጭቆ ከሚቆሽሽ ይላሉ።
ሼኽ ኢብን ዑሰይሚን ረሂመሁላህ ተጠየቁ እንዲህ ስለሚሉ ሰዎች። እሳቸው ምን አሉ? የአላህ ዲን ከሚቆሽሽ ብርጭቆ ይቆሽሻል። የአላህ ዲን ምን ሆኖ ነው የሚቆሽሸው? የነቢዩን ትዕዛዝ በካልቾ ብለን ወደ ኋላ ስንጥል። የትም ቦታ እኮ ብትሄዱ ሰው በጠጣበት ብርጭቆ እኮ ሌላ ሰው አይጠጣም አይደል? አንተ ራስህ ስትጠጣ ምን አድርግ? ጠጣ። ከዛስ ታጥቦ እኮ ነው ሌላ ሰው የሚጠጣበት። ብሉ ጠጡም የተባልነው በምንድን ነው? በቀኝ እጃችን ነው። 101ኛ ሐዲስ። وعن أبي هريرة رضي الله عنه سمع رسول الله صلى الله عليه وسلم يقول: إن العبد ليتكلم بالكلمة ما يتبين فيها يزل بها في النار أبعد مما بين المشرق والمغرب، متفق عليه. 101ኛ ሐዲስ ከአባ ሁረይራ ተይዞ አላህ መልካም ስራውን ይውደድለትና سمع ሰማ፣ رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ ሰማቸው። إن العبد አንድ ባሪያ፣ ليتكلم ይናገራል እኮ፣ بالكلمة በአንዳች ንግግር፣ ما يتبين فيها እሱ ግን ቦታ አይሰጣትም። ዝም ብሎ ነው ካፉ አውጥቶ የወረወራት። يزل بها በዚች ንግግሩ የተነሳ ይምዘገዘጋል እኮ፣ يزل بها ይምዘገዘጋል ወደ ታች፣ في النار ጀሃነም ውስጥ። ጀሃነም ምንድነው ያላት ብለናል ከዚህ በፊት? دركات ያዙ፣ دركات ጥልቀት ነው ያላት። إن المنافقين في الدرك الأسفل ጥልቀት ነው ያላት። أما الجنة ጀነትስ ምንድን ነው ያላት? ከፍታ ነው ያላት። ደረጃ ወደ ላይ ነው ያላት። ስለዚህ يزل بها ይወረወራል እኮ በሷ፣ في النار እሳት ውስጥ በዚች ንግግሩ የተነሳ፣ أبعد የራቀ የሆነ፣ أبعد የራቀ የሆነ፣ مما بين المشرق والمغرب ከምስራቅና ከምዕራብ ያለውን ርቀት፣ ከምስራቅና ከምዕራብ ያለውን ርቀት የበለጠ እኮ መወርወርን ይወረወራል ጥልቀት ጀሃነም እሳት ውስጥ። ስለዚህ በምላሳችን ጉዳይ አሁንም እንጠንቀቅ። ሰውየው ልብ በሉ፣ ይኸው ሐዲሱ እንደሚጠቁመው አስቦበት ምናምን ነው እንዴ? አይደለም። ما يتبين فيها ቦታም አይሰጣትም አሉ። ቀለል አድርጎ ያወጣታል ብቻ ከአፉ። በዛ የተነሳ ከምስራቅ እስከ ምዕራብ ርቀት ያለውን ከሱ የሚበልጥ የሆነ ጀሃነም ውስጥ ይወረወራል። አላህ ነጃ ይበለን። 102ኛ ሐዲስ። وعن كعب بن عياض رضي الله عنه قال: سمعت النبي صلى الله عليه وسلم يقول: إن لكل أمة فتنة وفتنة أمتي المال. أخرجه الترمذي بإسناد صحيح. ከከዕብ ኢብን ዒያድ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። سمعت ሰምቻለሁ፣ النبي ነቢዩን ሰምቻለሁ፣ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ ሰምቻለሁ። إن لكل أمة ለእያንዳንዱ ህዝብ እኮ فتنة ፈተና ተቀምጦለታል በአላህ በኩል። إن لكل أمة ለእያንዳንዱ ህዝብ እኮ فتنة አላህ ፈተና አስቀምጦለታል። ለእያንዳንዱ ህዝብ ሲባል ምንን ነው የሚይዘው? የሙሳ ህዝቦች፣ የዒሳ ህዝቦች፣ የኢብራሂም ህዝቦች እየተባለ ህዝቦች የሚጠሩት በማን ስለሆነ? በነቢዮቻቸው። ሁሉን ህዝቦች ነቢያት የተላኩላቸውን ያካተተ አንድ ፊትና አለ። እሱ ምንድን ነው? إن لكل أمة ለሁሉም ህዝቦች እኮ فتنة ፈተና አለላቸው። وفتنة أمتي የኔ ኡማዎች ፈተና ደግሞ አሉ፣ የኔ ህዝቦች ፈተና እኮ المال ገንዘብ ነው አሉ። الله أكبر። ገንዘብ እንዴት ነው ፈተና የሚሆነው? ራሱ አላህ ገንዘብ አውጡና ደግሞ ጀነት ግዙ እኮ ብሎ ሌላ ቦታ ላይ ተናግሯል አይደል? وأقرضوا الله قرضا حسنا፣ ለአላህ መልካም ብድርን አበድሩት፣ መልካም ስሩ፣ ገንዘባችሁን አስቀምጡ፣ እሱ ጋር እጥፍ ድርብ ሆኖ ይጠብቃችኋል፣ በሱ መንገድ ላይ ያወጣችሁት ገንዘብ ብሎ ሲያበቃ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ገንዘብ ፈተና ይሆናል ያሉት? የዚህ ሐዲት ማብራሪያ ሌላ ሐዲት አለ። ሶሃባዎች በጣም ችግር ጠናባቸው። አንቱ የአላህ መልእክተኛ፣ አረ ተቸገርን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ወላሂ በእናንተ ላይ ድህነትን አልፈራላችሁም አሏቸው። ሱብሃነላህ። እነሱ እኮ ተቸግረዋል። እኔ ለእናንተ ድህነትን አልፈራላችሁም አሏቸው። ነገር ግን ከእናንተ በፊት ለነበሩት ህዝቦች ዱንያ ተከፍታላቸው፣ ለእናንተም ተከፍታላችሁ እነሱን እንዳጠመመቻቸው እናንተንም እንዳታጠማችሁ ሰጋለሁ አሉ። ይህን ነው ምፈራላችሁ አሉ። አሁን ይሄ ያስፈራል። ከዚህ በፊት የነበሩት ህዝቦች ልክ ገንዘብ ሲሰጣቸው እነ ቃሩንን ይመስል በየዘመኑ የሚመጡ ሀብታሞች ምን ሆኑ? እኔ ማለት ይጀምራል። የሰው ልጅ ሀብቱ እየጨመረ ሲሄድ ምን ይሆናል? እኔ እያለ ወደ ራሱ ይጣራል። ገንዘቡ ሲያዝበት ደግሞ ምን ይሆናል? ጌታዬ ሆይ የዕለት እንጀራዬን አታሳጣኝ እባክህን፣ የልጆቼን ብሎ ጠብር ግፍ ይላል አይደል? ወደኛ ኡማም ስትመጡ አሁን ባለንበት ዘመን በሶሃባዎች ዘመን በመናም ሊታይ የማይችል ነገር በዚህ ዘመን ተከስቷል። እገሌ የዚህ ህንፃ ባለቤት ነው ይባላል። ሲሞት ግን የምትቀበርበት ደግሞ በጣም አነስ ያለች መሬት ናት። ቤት ይኖረዋል። ሰዎች መጥተው ምን ይሉታል? ፋብሪካ ለምን አትከፍትም ይሉታል። አረ እኔ ፋብሪካ የለኝም። ቀላል ነው። ቤትህን በባንክ ታስይዘዋለህ። ባንኩ ደግሞ ለፋብሪካ የሚሆን ብር ይሰጥሃል። አሁን ፈተና ሆነ አልሆነ? ሆነ አልሆነ? እንጂ እነ አቡበክርም እኮ ብራም ነበሩ፣ እነ ዑስማንም ብራም ነበሩ፣ እነ አብዱራህማን ኢብኑ አውፍ፣ ሌሎችም ሶሃባዎች ገንዘብ ነበራቸው። እነዚህ ምን አደረጉበት? ሲሰበስቡትም ባላህ መንገድ ሰበሰቡት፣ ሲያወጡትም ባላህ መንገድ ብቻ አወጡት። አሁንስ ሀብታም መሆን አለብን ተባለ። እሺ ሀብታም ለመሆን ግን ጉቦ ሰተንም፣ ማስገደል ያለብንም አስገድለን፣ fake ዕቃም አስገብተን፣ ዋሽተንም ቢሆን ብቻ boss ልባል። እሺ ከዛስ? በቃ እንትን ላይ account አለኝ፣ እዚህ ቦታ ዶላር አለኝ፣ እዚህ ቦታ መሬት አለኝ። አታያቸውም ያቆምኳቸው መኪናዎች? ቤቴን እየው እስቲ፣ እንትኑን በእንትን አስይዤዋለሁ። ይሄ ፈተና ሆነ አልሆነም? ከአላህ መንገድ የሚያርቀን ገንዘብ በጠቅላላ ለእኛ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም የፈሩልን ይሄን ነው እንጂ ገንዘብ ኖሮት አንድ ሰው አኼራውን ቢሰራ እንዲያው ከድሆች በላይ ይጠቀማል። ስለዚህ ሀብታም የሆነ ሰው አላህን ፈሪ እስከሆነ ድረስ ከድሃ እኩል ነው እንዴ? አይደለም። ባወጣው ልክ ምን ይሆናል? ባወጣው ልክ ምን ይሆናል? ደረጃውም እየጨመረ ይሄዳል፣ አጅሩም እየበዛለት ይሄዳል። ባይሆን ነቢዩ ሰለላሁ ዐለይሂ ወሰለም ሀብት የመጣበት ምንጩ ስለሚጣራ አላህ ዘንድ ድሆች ከሀብታሞች 500 ዓመት በፊት ቀድመው ነው ጀነት የሚገቡት። ይህም ሌላ ሐዲት ነው። ድሆች ከሀብታሞች በፊት በስንት ዓመት ቀድመው ይገባሉ ጀነት? ከ500 ዓመት በፊት። ስለዚህ አላህ ድህነትን ከሆነ የወሰነብን አልሐምዱሊላህ ብሎ ያቺን ሀገር መጠበቅ፣ ሀብት ደግሞ ከሆነ የሰጠን አላሁ ስብሓነሁ ወተዓላ ባዘዘው መንገድ ላይ ገንዘባችንን አውጥተን እላይ ጀነተል ፊርደውስ የምትባለዋን ደግሞ ለመውረስ መታገል። 103ኛ ሐዲት፣ عن عبد الله ابن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من لم يرحم صغيرنا ويعرف حق كبيرنا فليس منا. أخرجه أبو داود بإسناد صحيح. ከአብደላህ ብን አምር ተይዞ አላህ መልካም ስራቸውን ይውደድላቸውና عن النبي ነቢዩ እኮ ሰለላሁ ዐለይሂ ወሰለም قال የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من لم يرحم እማያዝን፣ صغيرنا ታናናሾቻችንን እማያዝን የሆነ ሰው፣ ለታናናሾቻችን እማያዝንላቸው የሆነ ሰው፣ ويعرف እማያውቅ፣ حق መብቶችን፣ كبيرنا የታላላቆቻችንን መብት እማያውቅ የሆነ ሰው እኮ፣ ታላላቁን እማያከብር የሆነ ሰው እኮ فليس منا ከኛ አይደለም። من لم يرحم እማያዝን፣ صغيرنا ከኛ ውስጥ ለታናናሾቹ ያላዘነ፣ ويعرف እማያውቅ፣ حق كبيرنا የታላላቆቻችንን መብት የማያከብር፣ ታላላቁን የማያከብር፣ فليس منا ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أخرجه أبو داود بإسناد صحيح። ኢንሻአላሁ ተዓላ ከ104ኛ ሐዲት እናነሳለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.